የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ደህና ናችሁ? ዛሬ የምናየው ለችግኝ ተከላ የሚውል የዛፍ ዘር ለማዘጋጀት ማሟላት ያለባቸው ነገሮች ምን ምን ናቸው? መጀመሪያ ማሟላት ያለበት ነገር ምን ምንድን ነው የሚለው ነገር ነው የምናየው ዛሬ። መጀመሪያ ዛፍ ዘር ለማዘጋጀት ከማሰባችን በፊት ወይም የዛፍ ዘር ግዢ ከመፈጸማችን በፊት መጀመሪያ ምን ምን ነገሮችን ማሟላት አለብን የሚለው ነገር ነው የምናየው። ስለዚህ ምንድን ነው መጀመሪያ መታወቅ ያለበት? ለተከላ የሚውል መሬት ነው መታወቅ ያለበት። መጀመሪያ ለተከላ የሚውል መሬት እንለያለን። ለተከላ የሚውል መሬትን ከለየን በኋላ ምንድን ነው ያን የለየነውን መሬት ስፋቱ መታወቅ አለበት። አይተሃል? ስፋቱ ምን ያህል ስፋቱ አሁን ለምሳሌ XY coordinate ተወስዶ ካርታ ተዘጋጅቶለት የማሳው ወይም የመሬቱ ስፋት መታወቅ አለበት። መሬቱ ስፋት ካወቅንና መሬቱን ከለየን በኋላ ቀጥሎ ያለው ነገር ምንድን ነው? መሬቱ ምን አይነት መሬት ነው? የለየነው መሬት ምን አይነት መሬት ነው የሚለውን ነገር እናያለን። ምናልባትም የተጎዳ መሬት ከሆነ፣ በጣም የተጋጋጠ የተጎዳ መሬት ከሆነ ቀጥታ ማሰብ ያለብን ምንድን ነው? Biological conservation ኑን ሳይሆን physical conservation ነው ማሰብ ያለብን። Physical conservation በምናስብበት ጊዜ ምንድን ነው? ያ መሬት በጣም የተጎዳ ከሆነ ቀጥታ physical structures ነው መስራት ያለብን። Soil bunds፣ stone bunds ሊሆን ይችላል፣ trench፣ aerobrine ምናምን እነዚህ physical structures ምናምን በተፋሰሱ ላይ የምንሰራቸውን physical structures ን መጀመሪያ መስራት አለብን የተጎዳ መሬት ከሆነ። In case መሬቱ በጣም ጥሩ መሬት ከሆነ፣ soil structure ሩ develop ያደረገ ነገር ከሆነ ከዛ ቀጥታ ምንድነው ማድረግ አለብን? ከለየን በኋላ ወደ ዓላማ ነው የምንሄደው። Soil structure ሩ በጣም ጥሩ ሆኖ ችግኝ ቀጥታ biological አሁን biological የሚባሉ ነገሮችን የዛፍ ዘር ወይም ማለት ምንድነው የዛፍ ችግኝ መትከል የምንችልበት መሬት ከሆነ ቀጥታ ምንድነው ማሰብ ያለብን? ምንድነው መስራት አለብን? ምንድነው መትከል አለብን? ያ ቦታ ለምን ዝርያ ይሆናል የሚለው ነገር ዳሰሳ ጥናት ያስፈልጋል። ይሄ ዳሰሳ ጥናት በሚባልበት ጊዜ ምንድነው የቦታው altitude ኡ መታወቅ አለበት። በዛ ቦታ ላይ ያለው altitude ላይ recommend የሚደረገው ዝርያ ምን ዝርያ ነው? ምን ምን ዝርያዎችን እዚህ አካባቢ ላይ ከ agro ecology ጋር የሚሄደው ነገር መትከል አለብኝ የሚባለው ነገር መሰረታዊ ነገር ነው። ስለዚህ ይህን ካደረግን በኋላ ቀጥታ ወዴት ነው የምንመጣው? ወደ ዓላማ። አሁን ለምሳሌ እኛ በምን ዓላማ ላይ ነው እዛ ቦታ ላይ ማልማት የምንፈልገው? በምን ዓላማ ነው? ቅድም እንደነገርኳችሁ አጋጣሚ በጣም የተጎዳ መሬት ከሆነ physical structure ከተሰራ በኋላ ቀጥታ ያ መሬት soil ኡ እንዲመለስልን ምንድን ነው መደረግ ያለብን? ለዛ ቦታ የሚሆነው species ነው የምንመርጠው። ያን ቦታ regenerate ማድረግ የሚችለው species እንመርጣለን። For example Acacia saligna አይነት ዝርያዎችን መርጠን ያን ቦታ rehabilitate እንዲያደርግ እናደርጋለን። Rehabilitate የሚያደርግበትን ነገር ካረግን በኋላ ከዛ ከ2 ከ1 ዓመት በኋላ ከዛ ቦታው ከእንደገና regenerate አድርጎ ከእንደገና soil structure ሩ develop ካደረገ በኋላ ቀጥታ የምንመጣው ቦታው ላይ ምንድን ነው መትከል አለብኝ የሚለው ወደ ዓላማ ነው የምንመጣው። ይሄ objective based plantation የሚባለው ማለት ነው። Objective based plantation በምናስብበት ጊዜ ምንድን ነው ለምን purpose ነው እዛ ቦታ ላይ መትከል አለብኝ? ምንድን ነው ዓላማዬ? እዛ ቦታ ላይ ለሚተክልበት ዓላማዬ ምንድን ነው የሚለውን ነገር for example for industrial input purpose ከሆነ industrial input purpose ይሄ ለኢንዱስትሪ ግብአትነት የሚያገለግሉ species የምንተክል ከሆነ ቀጥታ ቅድም እንደነገርኳችሁ የቦታውን altitude ኡን agro ecology ን አይታችሁ እዛ ቦታ ላይ የትኛው species ይሆናል ብላችሁ መምረጥ ነው አለባችሁ። ለምሳሌ አሁን ለምሳሌ industrial input purpose ምናምን ነገር የምትመርጡት species አይነቶች ለምሳሌ ያህል Pinus patula ሊሆን ይችላል፣ Cupressus lusitanica ሊሆን ይችላል፣ የፈረንጅ ጽድ፣ Grevillea robusta ሊሆን ይችላል።
Cordia africana እና ሌሎችም እናንተ መምረጥ ትችላላችሁ። ለምን ለ industrial purpose ነው ብላችሁ ከለያችሁ ለኢንዱስትሪ ግብአትነት የሚያገለግሉ species የትኞቹ ናቸው? የትኞቹ species ነው የፋብሪካ ምናምን ምንድነው ይሄ ኢንዱስትሪ ምናምን ግብአትነት የሚጠቀመው የሚለውን ነገር ከለያችሁ በኋላ እነዚህ እና የመሳሰሉትን species jot down ታደርጋላችሁ። ከዛ በኋላ ትመርጣላችሁ ማለት ነው። ለዛ ቦታ የሚሆነው ከ agroecology ጋር፣ ከ altitude ኡ ጋር፣ ከቦታው ጋር የሚሄደውን species ማለት ነው። ሁለተኛ አጋጣሚ ለ construction purpose ምናምን ነገር የምታስቡ ከሆነ፣ construction purpose ማለት ይሄ ለግንባታ አገልግሎት የምትጠቀሙ ከሆነ፣ ለግንባታ ዓላማ ነው እኔ የሚፈልገው፣ እዚህ ቦታ ላይ መትከል የሚፈልገው ለግንባታ ዓላማ ነው ካላችሁ ለግንባታ ዓላማ የተለዩ species ነው መምረጥ ያለባችሁ። ለምሳሌ አሁን ለምሳሌ ግንባታ ላይ ብዙ ጊዜ eucalyptus ነው። Eucalyptus ነው። Eucalyptus camaldulensis አለ፣ ቀይ ባህር ዛፍ የምትሉት፣ Eucalyptus globulus አለ፣ ነጭ ባህር ዛፍ፣ Eucalyptus saligna አለ፣ ቀይ ባህር ዛፍ ሆኖ የሰልጊና ማለት ነው። ስለዚህ እነዚህን እና የመሳሰሉ ሌሎችንም እናንተ species መጠቀም ትችላላችሁ። ስለዚህ ለ construction purpose ነው ካላችሁ እነዚህን jot down ታደርጋላችሁ። ለ construction purpose የምትጠቀሙት eucalyptus ን እና ሌሎች ተጨማሪ ምናምን ነገር የምትፈልጉትን species ትዘረዝራላችሁ። አይ አይደለም፣ እኔ ለ fuel purpose ነው። ይሄ fuel purpose የሚባለው ለማገዶ አገልግሎት ነው መጠቀም የሚፈልገው። እኔ ይህ ቦታ ላይ ለማገዶ አገልግሎት የሚውለውን species ነው መምረጥ አለብኝ ብላችሁ ካሰባችሁ ለ fuel purpose የሚያገለግሉ species ኦች ለምሳሌ Acacia decurrens መጠቀም ትችላላችሁ እና eucalyptus ን፣ eucalyptus፣ ማንኛውም eucalyptus ን ለ fuel purpose መጠቀም ትችላላችሁ። ስለዚህ እነዚህና ሌሎችም አሉ። እነዚህን jot down ካደረጋችሁ ወይም ሌላ environmental protection፣ ተፋሰስ ልማት ምናምን ነገር እንትን protection ላይ የምትጠቀሙት species፣ በተለይ ይሄ environmental protection ወይም ለአካባቢ ጥበቃ የሚባሉ species ኦችን ትለያላችሁ። የኔ ዓላማ environmental protection purpose ነው ወይም አካባቢ ጥበቃ አገልግሎት የሚውለውን species ነው ካላችሁ ለምሳሌ ያለው እነዚህ ላይ በጣም ብዙ በተለይ አገር በቀል ላይ ብዙ ጊዜ focus ይደረጋል እና በጣም ብዙ species አለው። እነዚህንም jot down ታደርጋላችሁ። ለምሳሌ Podocarpus falcatus፣ ይሄ ዝግባ፣ Juniperus procera ን እንደ አበሻ ጽድ ያሉትን፣ Olea africana ወይራ፣ እንድና Hagenia abyssinica ን ኮሶ፣ Prunus africana፣ Prunus africana የጥቁር እንጨት በጣም ወሳኝ ነው። ከዛ Terminalia browii ን ወይበታ ምናምን ወይባ የሚባሉ ዛፍን፣ ከዛ Moringa oleifera መጠቀም ትችላላችሁ። ሽፈራው፣ Moringa oleifera ሽፈራው። ከዛ Casuarina equisetifolia ን መጠቀም ትችላላችሁ። Casuarina equisetifolia፣ Acacia albida ን፣ Acacia albida ን መጠቀም ትችላላችሁ። Melia azedarach ን መጠቀም ትችላላችሁ። Neem tree፣ Melia azedarach ን፣ neem tree ምናምን ነገር መጠቀም ትችላላችሁ። ስለዚህ እነዚህን ለ environmental protection purpose የሚያገለግሉ species jot down ታደርጋላችሁ። አሁን የጠቀስኳችሁና ተጨማሪ እናንተ የምታውቋቸውን እና recommended የሚደረጉትን jot down ካደረጋችሁ በኋላ አላማዬ ምንድን ነው? በምን ላይ ነው focus ማድረግ አለብኝ? የኔ ዓላማ ለምንድን ነው? ለ industrial purpose ነው። ለምሳሌ ለ industrial purpose ምናምን ነገር ይሄን ከለያችሁ በኋላ ወደ ግብአት ወደ ዘር ከማምጣታችሁ በፊት area ዬ ቅድም እንደነገርኳችሁ XY ወስዳችሁ ካርታ አዘጋጅታችኋል። Altitude ኡ ይታወቃል። የትኛው species recommend ይደረጋል እዛ ቦታ ላይ የሚለውን ነገር ለይታችሁ ጨርሳችኋል። ከዛ በኋላ ምንድን ነው ማድረግ አለባችሁ? ቦታው ላይ የምተክሉትን ዝርያ በዓላማ ነው የምትለዩት። በዓላማ ከለያችሁ በኋላ ለምሳሌ በዓላማ በምትለዩበት ጊዜ spacing የሚባል ነገር ይመጣል። አሁን spacing ምናምን ነገር ለምሳሌ industrial purpose ከሆነ 2 በ2 ልትጠቀሙ ትችላላችሁ። Industrial purpose ለምሳሌ ከችግኝ ወደ ችግኝ፣ ከችግኝ ችግኝ ያለው እና ከመስመር መስመር ያለውን 2 ሜትር በ2 ሜትር፣ 2 ሜትር በ2 ሜትር ማለት መጠቀም ትችላላችሁ። ለምሳሌ እንደዚህ spacing በምትጠቀሙበት ጊዜ per hectare ላይ 2500 population አካባቢ ይኖራል። 2500 population ይኖራል። አይ እኔ ለሌላ ለ fuel purpose ነው ካላችሁ fuel purpose ላይ የምትጠቀሙት ብዙ ጊዜ recommend የሚደረገው አንድ በአንድ ነው። አንድ በአንድ ከችግኝ ችግኝ ያለው 1 ሜትር፣ ከመስመር መስመር ያለውም 1 ሜትር። ስለዚህ አንድ በአንድ ነው የምትጠቀሙት። አንድ በአንድ በምትጠቀሙበት ጊዜ በ1 ሄክታር ላይ 10,000 population ነው የሚኖረው። አይ እኔ የምጠቀመው environmental protection ነው ካላችሁ environmental protection ላይ ያለው spacing ነው የምትጠቀሙት። ብዙ ጊዜ አሁን ለምሳሌ እናንተ በምትፈልጉ የምርት አይነት ወሳኝ ነው የ spacing የምትወስኑት። ለምሳሌ environmental protection ላይ 1.5 በ1.5 ልታደርጉ ትችላላችሁ፣ ወይም ሁለት በሁለት ወይም ከዛ በላይ ልታደርጉ ትችላላችሁ። ነገር ግን አንድ በአንድ 1.5 በ1.5 በምትተክሉበት ጊዜ በ1 ሄክታር ላይ ወደ 4444 አካባቢ population ነው የሚኖረው። ስለዚህ እነዚህን spacing ን መሰረት አድርጋችሁ እናንተ የምትተክሉትን ዝርያ ከመረጣችሁ በኋላ እነዚህን spacing ን መሰረት አድርጋችሁ spacing ን በሚወሰንበት ጊዜ spacing flexible ነው አንዳንድ ጊዜ የሚሆነው። ምክንያቱም እኔ የሚፈልገው አይነት ምርት ግንዱ እንዲወፍርልኝ ነው፣ ቅርንጫፉ እንዲበዛልኝ ነው፣ ምንድን ነው የሚለውን ነገር ወስኜ ነው spacing ን በተለይ ሰፋ ማድረግ ጠበብ ማድረግ የምንችለው። ነገር ግን spacing በምንጠቀምበት ጊዜ እንደዚህ አይነት ወጥ የሆነ spacing ነው የምንጠቀመው። አንዴ በመረጥነው በዓላማችን ከለየን በኋላ አንድ በአንድ ከሆነ ለ fuel purpose ከሆነ አንድ በአንድ ነው ሁሉንም መጠቀም ያለባችሁ። አይ እኔ industrial purpose ምናምን ነገር input የሚሆነው species ነው የምተክለው ካላችሁ ሁለት በሁለት ልትጠቀሙ ትችላላችሁ። ሁለት በሁለት በምታደርጉበት ጊዜ ወጥ ነው እዛ ላይ compartment ኡን ከለያችሁ በኋላ ወጥ በሆነ ላይ ወጥ በሆነ መልክ ነው የሚተከለውና ስለዚህ ይሄን ሁሉ step ጨርሳችሁ ከመጣችሁ በኋላ spacing አወጣችሁ። ስለዚህ ምን ያህል ችግኝ ነው የሚያስፈልገኝ የሚለውን ነገር በዚህ spacing calculate ታደርጋላችሁ። Fuel purpose በአጋጣሚ አንድ በአንድ ከሆነ በ1 ሄክታር ላይ 10,000 ከሆነ 10 ሄክታር የምትጠቀሙ ከሆነ 100,000 ችግኝ ነው የሚፈልገው ብለህ ትመጣለህ። ይሄን የምትፈልገውን ችግኝ ለመትከል የምትፈልገው የችግኝ ቁጥር ከለየ በኋላ መሬት ለየ፣ አሁን ችግኝ ለይታል። መሬት ለይታል፣ ችግኝ ለይታል፣ ምን አይነት species ነው የሚጠቀመው ለይታል። ከዛ በኋላ ምን ያህል ችግኝ እንደሆነ አውቃል። ስለዚህ ያን ችግኝ ለማዘጋጀት ምን ያህል ኪሎ ዘር ያስፈልገኛል የሚለው ነገር ነው የሚመጣው። ለምሳሌ ያህል አሁን ይሄ እንትን እንደ example እያነሳው እንትን እላለሁ። ስለዚህ ምን ያህል ኪሎ ዘር ያስፈልገኛል? ቦታዬ የመሬት ስፋቱ ምን ያህል ነው? በ1 ሄክታር ላይ ምን ያህል ችግኝ የሚያስፈልግ ከሆነ እኔ በለየሁት ቦታዬ 10 ሄክታር፣ 20 ሄክታር፣ 50፣ 30 ሊሆን ይችላል። በዛ ሄክታር ላይ ምን ያህል ችግኝ ነው የሚያስፈልገኝ የሚለውን ለይተሃል። ከዛ በኋላ ነው ወደ ዘር የምትሄደው። አሁን ወደ ዘር calculation ትመጣለህ። ስለዚህ የዘር calculation በምትመጣበት ጊዜ ምንድነው በ1 ኪሎ ግራም ያለውን የዘር መጠን ማወቅ አለብን። በ1 ኪሎ ግራም ላይ ምን ያህል ዘር ነው በፍሬ የሚኖረው የሚለው ነገር ነው የምንለየው አሁን። ስለዚህ በ1 ኪሎ ግራም ላይ ያለውን ዘር 1 ኪሎ ዘርን መዝነህ አንድ፣ ሁለት፣ ሶስት ብለህ መቁጠር ትችላለህ። Or seed counter ማሽኖች አሉ። Seed counter ማሽኖችን ማሽን ያለበት አካባቢ ላይ ማሽኖችን በመጠቀም ዘሩን count ማድረግ ይቻላል። ማሽኑ ራሱ count 1 ኪሎ መዝናችሁ ትሰጡታላችሁ ለማሽኑ፣ ማሽኑ count አድርጎ number ኡን ይነግራችኋል። እናንተ የምትፈልጉት ዝርያ ከመረጣችሁ በኋላ እንደዚህ 1 ኪሎ ላይ ያለውን count አድርጋችሁ ካወቃችሁ በኋላ ቀጥታ ማሄድ ያለባችሁ ምንድነው? ያ ዝርያ germination percent ኡ ስንት ነው፣ purity ው ስንት ነው የሚለው ነው። ያንተን የችግኝ ቁጥርን calculate ለማድረግ purity percentage ኡ ስንት ነው በ species? አሁን ለምሳሌ recommended የተደረጉ አሉ። Minimum requirement አለ። ከዚህ በላይ የሆነ purity ያልፋል፣ ከዚህ በታች የሆነ ይቀራል። Germination ላይም minimum requirement ኡ አለ። ከዚህ በላይ አሁን በኢትዮጵያ የተቀመጡ requirement ኦች አሉ። ስለዚህ በ purity ላይ አለ፣ በ germination ላይ አለ። ስለዚህ እነዚህን germination እና purity percentage ኡን በመጠቀም ቀጥታ calculation ውስጥ መግባት ነው። Calculate ማድረግ ትችላላችሁ። ለምሳሌ ያህል ምሳሌ ልንገራችሁ። ለምሳሌ ያህል ማንኛውም ዝርያ ከለያችሁ በኋላ አሁን ለምሳሌ Acacia decurrens ን እንውሰድ። Acacia decurrens በ1 ኪሎ ግራም ላይ የሚኖረው ከዚህ በፊት ተወስዶ የተለያየ agroecology ላይ ያለው ተወስደው የተለያየ ቦታ ላይ ያለው ተወስደው recommend የተደረገ አለ። በ1 ኪሎ ላይ recommend የተደረገ አለ። አሁን ለምሳሌ በተለይ በዚህ አዋሳና አዋሳ አካባቢ በደቡብ ክልል ላይ ምናምን ነገር የተሰሩ recommendation ኖች አሉ። እንደ አገር የተቀመጠ recommendation ም አለ ደግሞ ሰፋ ተደርጎ ከዚህ እስከዚህ ተብሎ range ተቀመጠለታል። ነገር ግን Acacia decurrens በ1 ኪሎ ላይ እናንተ ቆጥራችሁ የእናንተን ነው የምትወስዱት። አሁን ይሄ recommend የተደረገውን ከዚህ በፊት ተቆጥሮ average የተወሰደው ነው የምነግራችሁ። ነገር ግን እናንተ ቀጥታ በእናንተ ዘር ላይ 1 ኪሎ ወስዳችሁ ቆጥራችሁ ይህን ያህል ዘር አለው በ1 ኪሎ ብላችሁ ነው calculation ናችሁ የምትቀጥሉት። እኔ አሁን recommend የተደረገውን በ1 ኪሎ ውስጥ ያለው የዘር መጠን Acacia decurrens ለምሳሌ ያህል 73,465 ዘር ነው ያለው በ1 ኪሎ ላይ፣ 73,465 ፍሬ ዘር ነው ያለው በ1 ኪሎ ግራም ላይ። ስለዚህ Acacia decurrens ላይ recommend የተደረገው purity አለ፣ minimum ኡን ነው የሚጠቀመው። አሁን ለምሳሌ በእናንተ የገዛችሁ ዘር 100% ከሆነ 100% ኡ ቀጥታ ነው የምትጠቀሙት። 99 ከሆነ 99 ነው የምትጠቀሙት። ነገር ግን እዚህ ጋር recommend የተደረገው minimum requirement ኡ 97% ነው። Purity አሁን Acacia decurrens 97% እና ከዛ በላይ መሆን አለበት ዘር በምትገዙበት ጊዜ። Germination ኑ የዘር ብቅለት አቅሙ፣ germination የዘር ብቅለት አቅሙ Acacia decurrens ኡ 60 እና ከዛ በላይ ከሆነ ያልፋል። 60 እና ከዛ በላይ ከሆነ ያልፋል። 60% ነው። 60% ኡ አንተ የወሰድከው አሁን ለምሳሌ 100 ኪሎ 100 ፍሬ ብትወስድ ከ100 60ው መብቀል ቢያንስ ቢያንስ 60 እና ከ60 በላይ ፍሬው መብቀል አለበት ነው 60% ማለት። 97% ማለት 3% ኡ ብቻ ናት እንደው ያልሆነ ዘር ያልሆነ ባዕድ ነገር መግባት የሚችለው እንጂ ቅጠል ሊሆን ይችላል፣ ይሄ ቅርፊት ምናምን ነገር ሌላ ሌላ ነገሮች ሊገቡ ይችላሉ። እቺ 3%፣ 97% ኡ ንጹህ መሆን አለበት ነው Acacia decurrens ላይ። ስለዚህ በአንድ የሚጠበቅ ችግኝ ቁጥር በ1 ኪሎ ግራም ላይ ያለውን ለማወቅ ስንፈልግ number of seeds per kg times purity percentage time germination percentage ብለን calculate እናድርገው። ቅድም እንደነገርኳችሁ ለምሳሌ Acacia decurrens 73,465 ፍሬ በ1 ኪሎ አለ። Purity 97% ነው። ስለዚህ 73,465 ሲባዛ 0.97% ማለት 0.97 ሲባዛ germination percentage ኡ 60% ነው። 60% ውስጥ በምትቀይሩበት ጊዜ 0.6 ብላችሁ calculate ስታደርጉ የምታገኙት 42,756 ችግኝ ታገኛለህ ማለት ነው። ከ1 ኪሎ ላይ ችግኝ ሆነ አሁን ብቅለቱን ምኑን ምኑን ይሄ purity loss ኡን ቀንሰን የ germination loss ኡን ቀንሰን ንጹህ የሆነ ከ1 ኪሎ ላይ 42,756 ኪሎ ግራም ምን ይገኛል ችግኝ ሊያገኝ ይችላለሁ የሚለውን ይሄ minimum requirement ነው። ከዚህ በላይ ሊሆን ይችላል። አሁን የእናንተ germination አጋጣሚ 80 ከገባ እኔ አሁን germination ኑ minimum requirement ላይ 60 ይዤ ነው። የእናንተ germination ኑ 80 ከሆነ ወይም 85 ከሆነ ወይ 90 ከሆነ በ90 ነው የምትሰሩት ወይ በ85 ነው የምትሰሩት። ለእናንተ specific seed ላይ የቀረበላችሁን germination ሲባዛ purity ሲባዛ number of seed per kg ብላችሁ በ1 ኪሎ ከ1 ኪሎ ላይ የሚገኝ የዘር መጠንን calculate ማድረግ ትችላላችሁ ማለት ነው። በ1 ኪሎ ላይ የሚገኝ የዘር መጠንን calculate ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን calculate ካደረግን በኋላ ቀጥታ መቀየር ነው። ለምሳሌ በ1 ኪሎ ላይ 42,756 ችግኝ ሊገኝ ይችላል ብለህ calculate አድርጋል። ስለዚህ 42,756 ችግኝ በ1 ኪሎ ላይ የሚገኝ ከሆነ እኔ የሚፈልገው አሁን Acacia decurrens ን አጋጣሚ ልተክል ለ fuel purpose ፈልጌያለሁ ልበል። እኔ ቢፈልገው ለምሳሌ 10 ሄክታር ከሆነ ስለዚህ በአንዱ ሄክታር ላይ 10,000 ችግኝ ነው የሚያስፈልገኝ፣ ችግኝ ነው የሚያስፈልገኝ። ስለዚህ 10ሩ ሄክታር ላይ 10 ሲባዛ 10,000 100,000 ችግኝ ያስፈልገኛል። ስለዚህ 100,000ውን ለ42,756 ሳካፍለው በ1 ኪሎ ላይ ሊገኝ የሚችለው ችግኝ ቁጥር ሳካፍለው ቀጥታ ማገኘው እኔ የሚፈልገው በ10ሩ ሄክታር ላይ የሚተክለው የችግኝ ቁጥር አገኛለሁ ማለት ነው። ስለዚህ ያን ችግኝ ቁጥር ካገኛችሁ በኋላ በ100 ሄክታራችሁ ላይ የሚገኘውን አሁን ለዚህ ስታካፍሉት የሚመጣው figure አለ። ያን figure ካገኛችሁ በኋላ ቀጥታ ምንድን ነው የምታደርጉት? በ1 ኪሎ ላይ ይሄ ስላለ ስለዚህ የኔ ችግኝ ሲካፈል ለ42,756 ስታደርጉት number of kg ይሰጣችኋል። ለእናንተ አሁን የምትፈልጉት ለ100 ሄክታር የምትፈልጉት number of kg በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ ይህን ካገኛችሁ በኋላ ቀጥታ በቃ ምንም እንትን አያስፈልግም። ስታካፍል የመጣውን kg ላይ ያንተ loss አጋጣሚ ለ loss ምናምን ነገር መያዝ አለበት። 10% ተጨማሪ ልታደርግ ትችላለህ። ዘሩን 10% ተጨማሪ ወይም በጣም loss ያለበት አካባቢ ምናምን ነገር በጣም አንተ ዳውት ካለብህ፣ የምትጠራጠረው ነገር ካለብህ እስከ 15% ከፍ አድርገህ ማየት ትችላለህ loss ኡን። ስለዚህ እኔ ቀጥታ calculate ያደረጋችሁት figure ላይ ኪሎ ላይ 10% ወይም እስከ 15%፣ ከ15% መብለጥ የለበትም። 10% recommend ይደረጋል ብዙ ጊዜ። 10% ኡን ጨምሬ ቀጥታ ዘር ዝግጅት ላይ ትሄዳለህ ወይም ግዢ ውስጥ ትገባለህ። ግዢ ትፈጽማለህ ወይም ዘር ዝግጅትም አዘጋጅተህ በራስህ ልትለቅም ትችላለህ። ከተለያዩ ቦታዎች ምናምን ነገር ልትገዛም ትችላለህ። እንደዚህ አይነት ማህበራቶች ያሉበት or ይሄ ኢንተርፕራይዝ ምናምን ነገር ያለበት፣ ከዛም የዘለለ ምናምን ነገር ይሄ አገራዊ የሆነ seed አቅራቢዎች ካሉበት ትገዛለህ ማለት ነው። በዛች calculate ካደረገ በኋላ፣ ከገዛ በኋላ አንተ ቀጥታ አትዘራም። ገዛ እንበል፣ ከዛ በኋላ ያለውን ቀጥታ አንተ አትዘራም። በጣም ወሳኙ ነገር አሁን የምነግራችሁ ዘር ከገዛው በኋላ እኔ የገዛሁት ዘር pre sowing treatment ይፈልጋል ወይ? ይሄ ምንድነው? ይሄ ዘር ከማዝራታችን በፊት ቅድመ ማድረግ ያለብን treatment ኡ ማለት ነው። Pre sowing treatment፣ pre sowing treatment ይፈልጋል ወይ ዘሬ ብላችሁ ነው ማወቅ ያለባችሁ። አሁን ለምሳሌ pre sowing treatment የሚፈልጉ ዝርያዎችን አንዳንዶችን ልንገራችሁ። አንዳንዶችን ለምሳሌ ያህል ልንገራችሁና ስለዚህ ፈጠን ፈጠን እያልኩ እነሱን ልንገራችሁና ለእናንተ ይጠቅማችኋል። ይሄ ነገር በጣም ወሳኝ ነገር ነው። ስለዚህ የትኞቹ ዘር ላይ የትኞቹ treatment መጠቀም አለብኝ፣ የትኞቹ ዘሮች ላይ ቀጥታ መዝራት አለብኝ፣ የትኞቹ ዘሮችን ደግሞ store አድርጌ ለ6 ወርም ለአንድ ዓመትም ከዛ በላይም ምን ያህል ጊዜ store ማድረግ አለብኝ፣ የትኞቹ ዝርያዎችን ደግሞ ቀጥታ እንደተለቀመ fresh እያለ መዝራት አለብኝ የሚለውን ነገር ፈጠን ፈጠን ብዬ አቀርባለሁ። ስለዚህ መጀመሪያ የምናየው Acacia albida ነው። Acacia albida ሀገር በቀል ነው። ይሄ Acacia albida ን እንትን local name ኡ በአማርኛ local name ኡ ግራር ነው የሚባለው። Albida ግራር ይባላል። ዝም ብሎ Albida ግራር ይባላል። ስለዚህ ይሄኛው pre sowing treatment ኡ ምንድን ነው? የዚህ Acacia albida pre sowing treatment ኡ ምንድን ነው? ምንድን ነው የምናደርገው? Acacia albida pour boiling water over seed ነው የምናደርገው። Pour boiling water over seed። ይሄ ማለት pour boiling water over seed ማለት በሆነ እቃ ላይ፣ ሸክላ ሊሆን ይችላል፣ ፕላስቲክ ሊሆን ይችላል፣ ሙቀት የሚችለው ብርት የሚችለው እቃ ላይ ዘሩን ካረግን በኋላ ዘሩ ላይ የፈላ ውሃ እንትን መጨመር ነው። Pour boiling water over seeds ማለት የፈላ ውሃ እዛ ላይ እንጨምራለን። ከጨመርን በኋላ allow to cool፣ ከዛ allow to cool ነው የምናደርገው። እዛ ከጨመርን በኋላ እዛው ያለ እንዲቀዘቅዝ እናደርጋለን። እንዲቀዘቅዝ እናደርጋለን። ከዛ በኋላ ምንድነው soak for 24 hours ነው። አሁን ለምሳሌ ጨመር ነው እስከ 24 ሰዓት እዛው ቀዝቅዞ እዛው soak ሆኖ ተዘፍዝፎ እንዲቆይ ነው የምናደርገው። Acacia albida ወይም Albida ግራርን ማለት ነው። ስለዚህ ለ24 ሰዓታት እዛው እንዲቆይ ማድረግ እንችላለን። ወይም alternative አለ። አሁን pre-sowing treatment ኡ Acacia albida ላይ ምንድነው የምናደርገው? Nick ነው የምናደርገው። Nick the seeds at the distal end ነው። ስለዚህ ምንድነው nick በምናደርግበት ጊዜ Acacia albida ብዙ ጊዜ embryo side ን ሳይሆን በተቃራኒው cotyledon ኑን ቀስ አድርገን nick ነው የምናደርገው። በመቁረጫ ትንሽ cotyledon ኑን እንቆርጣለን።
ቶሎ ብሎ ውሃ ወደ ውስጥ ገብቶ moisture አግኝቶ ቶሎ germinate እንዲያደርግ ያግዘናል ማለት ወይም germination ኑን fast ያደርግልናል ማለት ነው። ስለዚህ እንደዛ ነው የምናደርገው። እዚህ ላይ Acacia albida ላይ number of seeds per kg ላይ number of seeds per kg 7500 እስከ 10,000 ነው የሚገኘው። 7500 እስከ 10,000 seeds per kg average ነው እየነገርኳችሁ። እናንተ ቀጥታ ስትቆጥሩ፣ ቀጥታ ወስዳችሁ 1 ኪሎ ወስዳችሁ ስትቆጥሩ ወይም counting machine ተጠቅማችሁ በምትቆጥሩበት ጊዜ የተለያየ ሊሆን ይችላል፣ የተቀራረበ ሊሆን ይችላል። ይሄ average ነው፣ 7500 እስከ 10,000 ነው። Germination ኑ ምን ይመስላል? Acacia albida በሚባልበት ጊዜ ከ60 እስከ 90% germinable ነው፣ ብዙም ችግር የለውም። ይህን ዝርያ store አድርጋችሁ ለተወሰነ ጊዜ store አድርጋችሁ መጠቀም ትችላላችሁ ማለት ነው። ሁለተኛ Acacia decurrens ነው። Acacia decurrens፣ Acacia decurrens የውጭ ዝርያ ነው። ይሄ Acacia decurrens ን Acacia decurrens ወይም አካቻ ነው የምንለው በአማርኛ፣ Acacia decurrens ወይም አካቻ ነው የምንለው። ስለዚህ ይሄ pre-sowing treatment ኡ ምንድን ነው? የዚህ immerse in boiling water, allow to cool and soak for 24 hours ነው። ይሄን ደግሞ boiling water ላይ አንተ ማብራት ተጠቅሜ የሆነ ነገር ውሃ ምናምን ልታፈላ ትችላለህ፣ ወይ እሳት ተጠቅሜ ልታፈላ ትችላለህ። እዛው ላይ boiling ባረገው ውሃ ላይ immerse ነው የምታደርገው። እዛው ትዘፈዝፍና ከዛ በኋላ ከዘፈዘፍክ በኋላ ምንድነው power ኡን እንትን ታደርጋለህ፣ ታጠፋለህ። እሳት ከሆነ ከእሳት ላይ ታወርዳለህ። ማብራት ከሆነ ሶኬቱን ወይ separate ታደርጋለህ። Power source ኡን separate ታደርግና ለ24 ሰዓታት እዛው ተዘፍዝፎ ይቆያል። ከዛ በኋላ ስትሰራ germination fast ነው የሚሆንልህ ማለት ነው። ስለዚህ ይሄኛው number of seeds per kg 40 ሺህ እስከ 70 ሺህ ሊኖር ይችላል። በሌላ እንትን ላይ ነግሬያችኋለሁ። Acacia decurrens ን ወደ Acacia decurrens ን ስንት ነው ብዬ የነገርኳችሁ በሌላ ቪዲዮ ላይ 73,465። ይሄ የሆነ አካባቢ ላይ ሲሰራ 73,465 ስለመጣ ነው example ላይ የተጠቀምኩት። ነገር ግን recommended የሚደረገው average እናንተ እዚህ መሀል ላይ አጋጣሚ መጠቀም ትችላላችሁ። Acacia decurrens ን ወደ 40 ሺህ እስከ 70 ሺህ seeds per kg ነው የምታገኙት። Germination ኑ 50 እስከ 70% ይደርሳል። Acacia decurrens ን አሁንም store አድርጋችሁ cold room ላይ store አድርጋችሁ መጠቀም ትችላላችሁ። Cold room ላይ store አድርጋችሁ መጠቀም ትችላላችሁ Acacia decurrens ን። ሌላ Acacia ዝርያ Acacia nilotica ልጨምርላችሁ። ከ acacia ዝርያዎች ብዙ አሉ። Acacia ዝርያዎች Acacia nilotica ነው። Acacia nilotica፣ Acacia nilotica ቼባ ነው የሚባለው፣ በአማርኛ ቼባ ይባላል። ስለዚህ ይሄ Acacia nilotica pre sowing treatment አይፈልግም። ዘሩ ቀረበላችሁ ቀጥታ መዝራት ነው። ስለዚህ number of seeds per kg 7000 እስከ 11,000 ነው። Number of seeds per kg 7000 እስከ 11,000 ነው። Germination ኑ 60% እስከ 90% ይደርሳል። ይሄኛውንም store አድርጋችሁ cold room ላይ ጥሩ aerated በሆነ ክፍል ላይ store አድርጋችሁ መጠቀም ትችላላችሁ። Acacia nilotica ን። ሌላ Acacia polyacantha ነው። ሌላ Acacia polyacantha ነው። Acacia polyacantha የምንለው ምንድን ነው? ገመርዳ ነው የሚባለው በአማርኛ። Acacia polyacantha ብዙ ጊዜ pre sowing treatment አይፈልግም። ይሄ Acacia polyacantha ግን በ1 ኪሎ ላይ ያለው ዘር መጠን 14,000 እስከ 16,000 ነው። Good germinable ነው። በጣም germination ኑ high ነው። ይሄ የዚህ seed ኡን store ማድረግ ትችላላችሁ። Acacia polyacantha። ሌላ Acacia saligna፣ አካቻ saligna ነው የሚባለው በአማርኛ Acacia saligna። ስለዚህ ይሄን immerse in boiling water, allow to cool and soak for 24 hours ነው። አሁንም boiling water ላይ ይሄን immerse አድርገን ለ24 ሰዓታትን ነው ምንዘፈዝፈው። ፓወሩን ሪሙቭ ማድረግን እንዳትረሱ። ፓወሩን ሪሙቭ እናደርጋለን። ከዛ 24 ሰዓታት እዛው ተዘፍዝፎ እንዲቆይ እናደርጋለን። ከዛ በኋላ አውጥተን ነው የምንዘራው። በ1 ኪሎ ላይ ያለው የዘር መጠን 14,000 እስከ 80,000 ነው። 14,000 እስከ 80,000 በጣም range ኡ በጣም ከፍተኛ ነው። የዚህ germination ኑ 55 እስከ 90% ነው። Can be store ማድረግ ይቻላል። አሁንም ይህን ዝርያ store ማድረግ ይቻላል። በ cold room ላይ store አድርገን መጠቀም እንችላለን ማለት ነው። ሌላ የትኛው Acacia senegal፣ Acacia senegal ን ብነግራችሁ ደስ ይለኛል። Acacia senegal ነው ሌላ።
Acacia senegal። Acacia senegal የሚባለው ቆንጥር የሚባለው ነው። በአማርኛ ቆንጥር ይባላል። Acacia senegal ነው። ይሄ ምንድነው? Pre-sowing treatment ኡ nick seeds and soak them in cold water for 24 hours ነው። ይሄ nick ካረግን በኋላ soak cold waters for 24 hours ነው። ምክንያቱም መጀመሪያ nick እናደርጋለን። ይሄ nick የምናደርገው በመቀስ ሊሆን ይችላል፣ በጥፍር መቁረጫ ሊሆን ይችላል። Nick የምናደርገው ከ embryo ተቃራኒ በኩል ያለውን cotyledon ኑን ትንሽ ቆረጥ አድርገን ከዛ በኋላ ለ24 ሰዓታት ቀዝቃዛ ውሃ ላይ እንዘፈዝፋለን። ከዛ በኋላ አውጥተን እንተክላለን። Germination ኑ ከፍተኛ ነው። Germination ኑን facilitate ያደርግልናል ማለት ነው። ስለዚህ Acacia senegal ወይም ቆንጥር የሚባለው በ1 ኪሎ ላይ 8000 እስከ 11,000 ነው ያለው። Rate ኡ ብዙ ጊዜ የ germination rate ኡ በጣም low ነው። ይሄ Acacia senegal በጣም low ነው የሚሆነው፣ ግን store ማድረግ ትችላላችሁ ማለት ነው። Store አድርጋችሁ መጠቀም ትችላላችሁ። ሌላኛው Acacia ን ውስን አንድ ሶስት አራት ሊያቀርብ ነበር። በጣም ወሳኝ ነገር ስለሆነ ነው acacia ላይ ሰፋ አድርገ የሄድኩበት። እና ቀጥሎ ያለው ምንድነው? Azadirachta indica ነው። Azadirachta indica፣ Azadirachta indica ክኒን ዛፍ የሚባለው ነው። ክኒን ዛፍ ነው የሚባለው። Azadirachta indica ክኒን ዛፍ ነው። Pre-sowing treatment ኡን አያስፈልግም። Azadirachta indica አያስፈልግም። በ1 ኪሎ ላይ 5000 seeds per kg ያለው good germinable ነው። ስለዚህ ይሄ ነው። ሌላ አጋጣሚ የተፈቀደልኝ ሰዓት እያለቀ ነው፣ እያለቀ ነው፣ እያለቀ ነው። እሺ፣ ሌላ ምን ልጨምርላችሁ? Casuarina equisetifolia እንጨምርሻል። ሽዋሽዌ የሚባለውን Casuarina equisetifolia pre-sowing treatment አይፈልግም። 600,000 እስከ 900,000 seeds per kg ነው አለው። 600,000 እስከ 900,000 seeds per kg ነው ያለው። Good germinable ነው። ሌላ Borassus atypum ነው። Borassus atypum የሚባለው ዘንባባ የሚባለው ነው። ዘንባባ Borassus atypum። ስለዚህ እሱም pre-sowing treatment አይፈልግም። ሌላ ፈጠን ፈጠን እያልኩ ነግራችኋለሁ። Cordia africana ነው። Cordia africana ዋንዛ ነው። ይህም pre-sowing treatment አይፈልግም። ቀጥታን የምንዘራው 2500 እስከ 4500 ነው ያለው። ስለዚህ Cordia africana ን ግን መታጠብ አለበት። በጣም መታጠብ አለበት። ዘሩ በሚዘጋጅበት ጊዜ መታጠብ አለበት። ከዛ Croton microstachys ነው ቀጥሎ። Croton microstachys፣ Croton microstachys ማለት ብሳና የምንለው ነው። በአማርኛ ብሳና የምንለው Croton microstachys ነው። ስለዚህ pre-sowing treatment አይፈልግም። ይሄ ቀጥታ ነው የምንዘራው። 16,000 እስከ 27,000 seeds per kg ያለው ይሄ range ነው። እናንተ ቀጥታ መቁጠርና check ማድረግ ትችላላችሁ። Good germinable ነው ይሄ። ከዛ seed ኡን store አድርጋችሁ መጠቀም ትችላላችሁ Croton microstachys ን። ቀጥሎ ያለው Cupressus lusitanica ነው። Cupressus lusitanica የፈረንጅ ጽድ ነው። የፈረንጅ ጥድ ነው። የፈረንጅ ጽድ፣ የፈረንጅ ጥድ ማለት ትችላላችሁ። ስለዚህ ይሄ pre-sowing treatment አይፈልግም። 16,000 እስከ 200፣ 160,000 እስከ 290,000 ነው ያለው በ1 kg ላይ። 160,000 እስከ 290,000 seeds per kg ነው ያለው። ስለዚህ እሱ Cupressus lusitanica ነው። ቀጥሎ Delonix regia ነው። Delonix regia ይሄ ድሬዳዋ ዛፍ የሚባለው ነው። Delonix regia ድሬዳዋ ዛፍ ነው የሚባለው። እሱን immerse seeds in boiling water for 5 minutes ነው። Immerse አድርገን boiling water ላይ immerse አድርገን Delonix regia ለ5 ደቂቃ መቆየት አለበት። በጣም ከፍተኛ ነው፣ hard የሆነ seed coat ነው ያለው ይሄ። ስለዚህ immerse seeds in boiling waters for 5 minutes ነው። Or allow to cool or nick the seed coat። Nick አድርገን nick ማድረግ አለብን። ወይ nick አድርገን እንትን ማድረግ አለብን። ቀጥሎ ያለው Eucalyptus camaldolensis ነው። Eucalyptus camaldolensis ይሄ ቀይ ባህር ዛፍ የሚባለው ነው። Eucalyptus camaldolensis። ስለዚህ pre-sowing treatment ይሄ አይፈልግም። 1 ሚሊዮን እስከ 3 ሚሊዮን፣ 1 ሚሊዮን እስከ 3 ሚሊዮን seeds per kg አሉ። በጣም የሚገርም ነው። 1 ኪሎ የገዛ ሰው 1 ሚሊዮን ዘር ወይም 1 ሚሊዮን ፍሬ የባህር ዛፍ ዘር ገዛ ማለት ይቻላል። ስለዚህ Eucalyptus camaldolensis ን፣ Eucalyptus camaldolensis ን። ሌላ Eucalyptus globulus ነው። Eucalyptus globulus ነጭ ባህር ዛፍ ነው።
ነጭ ባህር ዛፍ ነው። ይሄም pre-sowing treatment፣ Eucalyptus generally pre-sowing treatment የለውም፣ አይፈልግም። ስለዚህ ይሄኛው 60 ሺህ እስከ 400 ሺህ ነው የሚገኘው። በ1 kg ላይ 60 ሺህ እስከ 400 ሺህ ይገኛል። Germination ላይ ችግር የለበትም። ቀጥሎ ያለው Grevillea robusta ነው። Sorry, Grevillea robusta ነው። Grevillea ነው የሚለው። ስለዚህም ይሄ የውጭ ዝርያ ነው። Pre-sowing treatment አይፈልግም። ይሄ በጣም fresh ከሆነ ቀጥታ ምናምን ነገር እንጠቀማለን። Pre-sowing treatment ብዙም አይፈልግም። 70 ሺህ እስከ 110 ሺህ seeds per kg ነው አለው። 70 ሺህ እስከ 110 ሺህ seeds per kg ነው አለው። ቀጥሎ ያለው Hagenia abyssinica፣ Hagenia abyssinica ነው። Hagenia abyssinica። ስለዚህ ይሄ ኮሶ የምንለው ነው። Pre-sowing treatment አይፈልግም። 200 ሺህ እስከ 500 ሺህ፣ 200 ሺህ እስከ 500 ሺህ seeds per kg አለው። ይህን check ማድረግ ትችላላችሁ። በጣም እንትን በጣም volume አለው ይሄ ዘር፣ በጣም volume ነው። በእንትን ውስጥ ዘሩ ስላለ በጣም ከፍተኛ volume ነው። ትንሽ ኪሎ በጣም volume ነው ያለውና ስለዚህ Hagenia abyssinica ኮሶ የምንለው ማለት ነው። ከዛ Jacaranda mimosifolia ነው። Jacaranda mimosifolia፣ Jacaranda mimosifolia ይሄኛው የጠመንጃ ዛፍ የሚባለው ነው። በአማርኛ የጠመንጃ ዛፍ የሚባለው ነው። Pre-sowing treatment አይፈልግም። 63 ሺህ እስከ 80 ሺህ seeds ነው ያለው per kg ላይ፣ 63 ሺህ እስከ 80 ሺህ seeds per kg ነው ያለው። Sorry, sorry፣ ሰዓቴ ትንሽ ሄደዋል። እሺ፣ ቀጥሎ ያለው Juniperus procera ነው። Juniperus procera ማለት ጥድ ነው። የአበሻ ጥድ የሚባለው ነው። Juniperus procera ነው። ይሄም pre-sowing treatment አይፈልግም። 40 ሺህ እስከ 50 ሺህ seeds per kg ነው አለው። ቀጥሎን የምናየው Melia azedarach ነው። Melia azedarach ይሄ ክኒን ወይም neem tree ነው የሚባለው። ክኒን በአማርኛ ክኒን ዛፍ or neem tree ነው የሚባለው። Melia azedarach ነው። Pre-sowing treatment ይሄኛውም አይፈልግም። Pre-sowing treatment አይፈልግም። ቀጥሎ ያለው Milicia ferruginea፣ Milicia ferruginea እሱ ብርብራ የሚባለው ነው። Milicia ferruginea፣ pronunciation ኗ ትንሽ ታስቸግራለች። Milicia ferruginea ነው የሚባለው፣ ብርብራ ነው። Pre-sowing treatment አይፈልግም ይሄ። ቀጥሎ ያለው Moringa oleifera ነው። ሽፈራው ዛፍ ነው። Pre-sowing treatment አይፈልግም። እሱ pre-sowing treatment አይፈልግም። Olea capensis ነው። ቀጥሎ ያለው Olea capensis፣ ይሄ ገጅማ ወይም ዳሞታ ወይራ ምናምን ነገር፣ አማራ ክልል ዳሞታ የሚባል አካባቢ አለ። ዳሞታ ወይራ ነው የሚባለው እና ከዛ ይሄኛው pre-sowing treatment ይሄም አይፈልግም። በ1 ኪሎ ላይ እስከ 3000 አለው። ይሄ indigenous ምናምን ነገር፣ በነገራችን ላይ indigenous እና endemic የሚባል ነገር አለ። ዘር ላይ አገር በቀሎች አሉ። አገር በቀል ብዙ ጊዜ indigenous ካላችሁ አገር በቀል ሆኖ በሀገር ውስጥም ውጭም ሌላ ሀገራት፣ ከሀገሩ ውጭ ሌላ ሀገራት ላይ የሚኖር ከሆነ indigenous ነው የምንለው። Endemic የምንለው ይሄ ብርቅዬ እንደምንለው አይነት በአንድ ሀገር ውስጥ ብቻ ያለ ከሆነ፣ አሁን ኢትዮጵያ ውስጥ ብቻ ያለው ዝርያ ከሆነ endemic ነው የምትለው። ለምሳሌ አገር በቀል ሆኖ indigenous አለ። አገር በቀል ነው፣ ኢትዮጵያ ውስጥ ነው የተገኘው። ነገር ግን indigenous ነው ስትል ኢትዮጵያም አለ፣ ከኢትዮጵያ ውጭም ተስፋፍቷል ነው ማለት ነው። ይሄ endemic ነው ካልክ ኢትዮጵያ ውስጥ ነው የተገኘው፣ ነገር ግን ከኢትዮጵያ ውጭ ያሉ ሀገራት ውስጥም አሁኑ ጊዜ አለ፣ ተስፋፍቷል ነው indigenous ስትል። Endemic ነው ካልክ it's አሁን ኢትዮጵያ ውስጥ ብቻ ያለ ወይም ብርቅዬ ማለት ነው endemic የምትለው። ስለዚህ ብዙ ጊዜ endemic indigenous ሲባል ግር እንዳይላችሁ ነው። ሌላ Olea africana ነው። ይሄ ወይራ ነው። ይሄም pre-sowing treatment አይፈልግም። በ1 kg ላይ 8000 seeds አለው። በ1 kg ላይ 8000 seed አለው። Sorry, time። ሌላ Phoenix ነው። Phoenix dactylifera ነው። Phoenix dactylifera፣ ቺን pronunciation Phoenix dactylifera ነው። ቴምር ዛፍ የሚባለው ነው። ቴምር ዛፍ ወይም ዘንባባ ይባላል። Phoenix dactylifera፣ dactylifera ነው። Dactylifera ነው። Phoenix dactylifera ነው። የዘንባባ ዛፍ ወይም ዘንባባ ወይም ቴምር ዛፍ የሚባለው ነው። ይሄኛውም pre-sowing treatment አይፈልግም። ሌላ Phoenix reclinata ነው። Reclinata፣ Phoenix reclinata፣ ይሄ ሳሌን ወይ ዘንባባ ይባላል በአማርኛ። ይሄኛውም pre-sowing treatment አይፈልግም። ቀጥሎ ያለው Pinus patula ነው።
Pinus patula፣ ይሄ በአማርኛ ፓቹላ ነው የሚባለው። ይሄ Pinus ን presowing treatment ባይፈልግም እሱ የሚፈልገው ነገር አለ። Pinus live in symbiosis with mycorrhiza fungi። አሁን ለምሳሌ Pinus patula በምንዘራበት ጊዜ እዛ Pinus dominant ባረገበት አካባቢ ላይ ወይም Pinus በቅሎ ካደገበት አካባቢ ላይ ያለውን soil አምጥተን በችግኝ ጣቢያችን ላይ መጨመር አለብን። ይሄ fungi ም አሁን እሱ ለመብቀል የሚፈልገው fungi አይነቶች አሉ። ስለዚህ symbiosis ምናምን ነገር with mycorrhiza fungi ስለሚፈልግ ነው። የ Pinus ዝርያዎች ብዙ ጊዜ Pinus dominant ከሆነበት አካባቢ ላይ አፈር አምጥታችሁ ችግኝ ጣቢያ ላይ Pinus በሚዘሩበት ጊዜ እንድትጠቀሙ ነው የሚመከረው። Pinus ላይ Pinus ሌላ Pinus radiata ም አለ፣ ተመሳሳይ ነው። Pinus radiata ም ተመሳሳይ ነው። Pinus ላይ seeds per kg 110 ሺህ እስከ 170 ሺህ ነው። Pinus patula ላይ 110 ሺህ እስከ 170 ሺህ ነው። Pinus radiata ከሆነ ደግሞ 33 ሺህ እስከ 50 ሺህ ነው የሚይዘው። ስለዚህ ሌላ presowing treatment የለውም። ያችን fungi ን አምጥቶ መጠቀም ይፈልጋል። ሌላ Podocarpus falcatus ነው። ዝግባ ነው። Podocarpus falcatus ዝግባ ነው። ይሄም indigenous ነው። ቅድም ነግራችኋለሁ። Endemic, indigenous, what is difference between endemic, indigenous? እናንተ focus አድርጉት ይህን ነገር። Podo ዝግባ ነው የሚባለው። ስለዚህ ይሄ crack ነው የምናደርገው። Crack the hard woody seed coat before sowing ነው። በተለይ ዝግባ ላይ በጣም pre-treatment ላይ challenge ያደርጋል። ስለዚህ ምንድነው ይሄ crack እናደርጋለን። ስለዚህ ይሄ hard coat ኡን ሪሙቭ አድርገን ውስጥ ያለችውን soft ቷን seed ነው የምንተክለው። ውስጥ ላይ ያለችውን seed hard coat ኡን ማንሳት አለብን። ይሄን ሞርሳል ምናምን የተለያዩ መቁረጫዎችን በመጠቀም እንትኑን hard coat ኡን አንስተን ነው እንትን የምናደርገው። አንዳንዴ culturally እበት ውስጥ በመዘፍዘፍ ምናምን ነገር የሆነ ምናምን ነገር ውጤታማ የሆነበት ነገር አለ። እሱም በጥናት ምናምን ነገር ሲደገፍ የሚቀርብ ይሆናል። ነገር ግን Podocarpus ን በሚዘራበት ጊዜ ቀጥታ ቢዘራ ሊበቅል አይችልም። በጣም hard የሆነ ኮት ነው። Seed coat ኡ በጣም hard ነው እና ስለዚህ crack ማድረግ ያለብን crack the hard woody seed coats before sowing ነው። ስለዚህ 1300 እስከ 2600፣ 1300 እስከ 2600 seeds per kg ነው ያለውና ስለዚህ podo ይህን ይመስላል። ሌላ Pteria Adolf Frederick ነው። Pteria Adolf Frederick ነው። ስለዚህ ይሄ ቀረሮ የሚባለው ነው። ቀረሮ የሚባለው ነው። እሱ presowing treatment አይፈልግም። ቀጥሎ Prunus africana ነው። Prunus africana ይሄ ጥቁር እንጨት የሚባለው ነው። ጥቁር እንጨት Prunus africana። ስለዚህ ፍሌሺ ፓርት ሹድ ቢ ሪሙቭድ ፍሮም ዘ ሲድ ነው። ይሄ መታጠብ አለበት። ስለዚህ fleshy የሆነው ነገር እንደ ዋንዛ ምናምን ነገር ይሄ የምታጠበው አይነት ነው። 3400 እስከ 6000 seeds per kg አለው። 3400 እስከ 6000 seeds per kg ነው ያለው። እሱም indigenous ነው። Schinus molle ነው። ሌላ Schinus molle እቺ ቆንዶ በርበሬ የምትባለው ናት። Schinus molle presowing treatment አይፈልግም። Presowing treatment አይፈልግም። ነገር ግን 31 ሺህ እስከ 44 ሺህ seeds per kg ነው አለ። እየጨረስኩ ነው። ቀጥለው ያለው Spathodea campanulata፣ Spathodea campanulata ነው የሚባለው። ይሄ የጫካ ነበልባል የሚባለው ነው። Spathodea campanulata፣ Spathodea campanulata ይሄ ጫካ ነበልባል ነው የሚባለው። የጫካ ነበልባል ነው የሚባለው። Presowing treatment አይፈልግም። Seed ኡ 150 ሺህ seeds per kg ነው አለው። 150 ሺህ seeds per kg ነው አለው። ይሄ ጫካ ነበልባል በመባል ይታወቃል። ስለዚህ Spathodea campanulata ነው የሚባለው። ሌላ Terminalia brownii፣ Terminalia brownii፣ Terminalia brownii ነው የሚባለው። ይሄኛው ወይበታ ይባላል ወይም አቦላ ይባላል። አባሎ፣ ወይበታ፣ ወይባ በመባል ይታወቃል በአማርኛ። አባሎ፣ ወይበታ፣ ወይባ ምናምን ነገር Terminalia brownii፣ Terminalia brownii። ስለዚህ ይሄ ሪሙቭ ዊንግስ ነው የምናደርገው። ፕሪሶንግ ትሪትመንት ሪሙቭ ዊንግስ እንደ ሶክ ኢን ኮልድ ዋተር ነው። Soak in cold water ነው። Overnight ነው የምናደርገው። ስለዚህ ሪሙቭ ዊንግስ ኤንድ ሶክ ኢን ኮልድ ዋተርስ ኦቨርናይት ነው የምናደርጋት ይችን። ስለዚህ 3000 seeds per kg ነው ያለው። ስለዚህ pre treatment ን pre sowing treatment ይህን ይመስላል። ስለዚህ ዘር ምናምን ነገር ከመግዛታችን በፊት ምን ቅድሚያ መስፈርቶችን ማሟላት አለበት የሚለውን አጠር ባለ መልኩ ይህን ይመስላልና፣ ስለዚህ ምንድነው pre treatment የሚፈልጉ ዝርያዎች ላይ please please pre treatment ተሰርቶለት መዘራት ያለበት ዝርያ መዘራት አለበት የሚል የመጨረሻ comment አለኝ። ቪዲዮን ስለተከታተላችሁ በጣም አመሰግናለሁ። ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe አድርጉ፣ ለሌሎችም እንዲደርስ share፣ comment በማድረግ ተባበሩ የሚል የመጨረሻ መልእክት አለኝ። አመሰግናለሁ። መልካሙን ጊዜ እመኛለሁ።